ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች፣ እንደምን ሰነበታችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን፣ ፍጹም ሰላም መልካም ሆኖልኛል። እናንተ ጋርም ሰላም እንደሚሆን ተስፋ አደርጋለሁኝ። ዛሬ ይህንን የመሰለ የቂጣ ፍርፍር አሰራር ይዤላችሁ መጥቻለሁኝ። ለጾም ወቅት የሚሆን ያለ ቅቤ በዘይት ብቻ የሚሰራ አብረን ወደ አሰራሩ እንሄዳለን ማለት ነው። በጣም ቀላል ቆንጆ ነው። እንደምታዩት በጣም ፍርፍር ያለ ነው። እንግዲህ ወደ ስራው ይዣችሁ እሄዳለሁ። የተጠቀምኩት ቂጣ ይሄ ከሱቅ የሚገዛው ነው ማለት ነው። እንደዚህ በላስቲክ ተደርጎ ይሸጣል ማለት ነው። እና ይሄንን ነው የምሰራው። እዚህ ጋር ትንሽ ውሃ አዘጋጅቻለሁኝ። እንዲሁም ደግሞ ጨው፣ በርበሬና ዘይት አዘጋጅቻለሁ ማለት ነው። አሁን መጥበሻዬን ግሎልኛል። ዘይቴን የሚበቃኝን ያህል እጨምራለሁ ማለት ነው። ከዛን በርበሬ የምፈልገውን ያህል እጨምራለሁኝ። በርበሬ በዛ ብናደርግ እንደውም ጥሩ ነው የሚሆነው፣ ግን የዚህ ሀገር በርበሬ በጣም ነው የሚያቃጥለው፣ እንደኛ ሀገር አይደለም። ለዛ በርበሬውን ትንሽ አሳንሻለሁኝ። እኔ ጨው ትንሽ ተጠቅሜያለሁኝ። እሳታችንን ቀነስ አርግተን እንደዚህ እንትን እንለዋለን ማለት ነው። ትንሽ በርበሬውና ዘይቱን እናቁላለዋለን። ከዛን ትንሽ ውሃ ጨምራለሁኝ። ውሃ የጨመርኩበት ምክንያት ቂጣው በጣም ድርቅ ያለ ስለሆነ ለዛ ለስለስ እንዲልልኝ ነው የተጠቀምኩት ማለት ነው። እንደዚሁ ባደርገው እንደ ብስኩት ይደርቃል። ለዛ ትንሽ ውሃ ተጠቅሜያለሁኝ። ውሃውን ከተጠቀምኩ በኋላ እንደዚህ እንደምታዩት በደንብ አንተከትከዋለሁኝ። ከውሃው ጋራ ጨውንም ከጨመርኩ በኋላ በደንብ አርግቼ እንደዚህ አንተከትከዋለሁኝ። እሳቱን ቀነስ ስላደረኩትኝ ለ1 ለ3 ደቂቃ ነው። ከዛን እንደምታዩት እንደዚህ ቂጣውን ቆራርሸዋለሁ። ከፈለግነው ደግሞ ከዚህ አሳንሰን መቆራረስ እንችላለን። ግን እንትን ካለ በኋላ በጣም አቅም ስለሚያንሰው ምንም እንትን አይልም፣ አያስቸግረንም ማለት ነው በኋላ ላይ። ከዛ እንደዚህ አርግተን ለ2 ደቂቃ ያህል እሳቱ ላይ እንደዚህ ካቆየነው በኋላ እያገለባበጥን ከእሳቱ ላይ እናወርደዋለን። ከእሳቱ ላይ እንደዚህ ካወረድኩት በኋላ ትንሽ በእጄ ስለማደርገው ትንሽ እስከሚበርድ ድረስ ጠብቄዋለሁ ማለት ነው። ከበረደልኝ በኋላ እጄን በመታጠብ በእጄ በደንብ አርግቼ አሸዋለሁ ማለት ነው። ይኸውላችሁ እንደምታዩት እንደዚህ ሆኗል ማለት ነው። ከፈለግም ከዚህም በታች ደግሞ በደንብ አርግተን እያሸን ፍርፍር እንዲልልን ማድረግ እንችላለን ማለት ነው። ይኸውላችሁ እንደምታዩት እንደዚህ የዚህን ያህል አድርግቼዋለሁ። የዚህን ያህል ተፈርፍሯል ማለት ነው። እንግዲህ ይሄንን ይመስላል ማለት ነው። እንደዚህ ከሆነ በኋላ ለገበታ ማቅረብ እንችላለን ማለት ነው። እና እንግዲህ የዛሬው ቪዲዮ ይሄንን ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። ከወደዳችሁትና ከተመቻችሁ like ማድረጋችሁን አትርሱ። አብራችሁኝ ስላላችሁ ከልብ ነው የማመሰግነው። በሌላ ቪዲዮ በሌላ ስራ እስከምንገናኝ ድረስ ሰላም ሁኑልኝ።